ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካና በዓለም አቀፍ ደረጃ የተሰሙ አዳዲስ መረጃዎች ወደ እናንተ ይደርሳሉ። ሁሌም ቢሆን ወቅታዊ ጉዳዮች በፍጥነት እንዲደርሱ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን። አብራችሁን ቆዩ። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የኦሮሞ ነጻነት ሰራዊት በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ውስጥ በሰላማዊ ነዋሪዎችና በአካባቢው የሚሊሻ አባላት ላይ ግድያ ፈጽሟል። በሽብርተኝነት የተፈረጀውና መንግስት ሸኔ በማለት የሚጠራው ይህ ቡድን በምዕራብ የኦሮሚያ አካባቢዎች በተከታታይ በሚፈጸመውና በመቶዎች በሚቆጠሩ ሰላማዊ ሰዎች ላይ በተፈጸሙ ግድያዎች ይከሰሳል። ባለፉት ጊዜያት በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ውስጥ ታጣቂው ቡድን ጥቃት መፈጸሙን ነዋሪዎች ሲገልጹ የቆዩ ሲሆን፣ በተከታታይ ቀናት በተፈጸሙ ጥቃቶች በርካታ ሰዎች መገደላቸውን ነዋሪዎች ተናግረዋል። የተለያዩ ምንጮች ግን በጥቃቱ የተገደሉት ሰዎች ቁጥር በአሃዝ በአስራዎች ውስጥ ያስቀምጡታል። የመንግስት ኮሚኒኬሽን ጽሕፈት ቤት ቅዳሜ መስከረም 14 ቀን 2015 ዓ.ም ባወጣው መግለጫ ላይ እንዳመለከተው ታጣቂ ቡድን በዞን ውስጥ በንጹሐን ዜጎችና በአካባቢው የሚሊሻ አባላት ላይ ግድያን ፈጽሟል ያለ ሲሆን ስለተገደሉት ሰዎች ብዛት ግን ያለው ነገር አልነበረም። በአካባቢው በታጣቂ ቡድን አባላት ላይ የጸጥታ ኃይሎች እርምጃ በመውሰድ ላይ ናቸው ያለው መግለጫው በንጹሐን ላይ የሚፈጸመው የጭካኔ ድርጊት እጅግ አሳዛኝ ነው ሲል ገልጾ ነበር። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የኦሮሞ ነጻነት ሰራዊት ታጣቂዎቹ ፈጽመውታል ስለተባለው ስለዚህ ጥቃት እስካሁን ያለው ነገር ባይኖርም ጥቃቶቹ ግን አሁንም ድረስ እንደቀጠሉ ናቸው። የተፈጸመውን ጥቃት ተከትሎ ቡድኑ በስፋት በሚንቀሳቀስባቸው የምዕራብ ኦሮሚያ አካባቢዎች በጸጥታ ኃይሎችና በሕዝቡ ቅንጅት እርምጃ እንደተወሰደበት ያመለከተው የመንግስት ኮሚኒኬሽን መግለጫ እየተበተነ ወደ ሆሮ ጉድሩ ጃርደጋ ጃርቴ አካባቢ ሲሸሽ ነበርም ብሏል። ጨምሮም ቡድኑ በዚህ ሳምንት ሆሮ ጉድሩ ወለጋ ውስጥ በሰላማዊ ሰዎች ላይ ጥቃት የፈጸመው በጸጥታ ኃይሎች የተገደሉበትን የአካባቢው ታጣቂዎች አዛዥና ሌሎች አባላቱን ደም ለመበቀል እና በቀጣይ ሳምንት የሚከበሩ የመስቀልና የኢሬቻ በዓላትን ለማወክ ነው ሲል ገልጾ ነበር። በዛሬው ዕለት የአካባቢው ነዋሪዎች ለኢትዮ ነጋሪ እንደተናገሩት በትላንትናው ዕለት ከሻምቦ ወደ ጃርቴ በ15 መኪኖች ተጭነው ሲጓዙ የነበሩ ልዩ ኃይሎችንና ፌዴራሎችን በመንገዳቸው ላይ የኦነግ ሸኔ ታጣቂዎች እንደገደሏቸው ተናግረዋል። ከጥቃቱ የተረፉ ወደ 50 የሚጠጉ ቁስለኞች ሕክምና ላይ እንደሚገኙ ጠቅሰው እስካሁን ድረስም መከላከያ ወደ አካባቢው እንዳልገባ ተናግረዋል። ኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ አካባቢን ለ3 ቀን ተቆጣጥሮ የነበረ ቢሆንም በገበሬው ጥረት ከአካባቢው እንደለቀቁ ገልጸዋል። ነገር ግን በአሁኑ ሰዓት አሞሮን እንደተቆጣጠሩ ተናግረዋል። የአካባቢው ነዋሪዎችም ስጋታቸው በመጨመሩ ቤት ንብረታቸውን በመተው ወደ ጫካ ለመሸሽ እንደተገደዱና ምሬታቸውን ለኢትዮ ነጋሪ የገለጹት ነዋሪዎችም ቤተሰቦቻቸው በከፍተኛ ስጋት ውስጥ በመሆናቸው ጫካ ውስጥ ገብተው ለ2 ቀናት ያህል ምግብ አለመቅመሳቸውን ተናግረዋል። አሁንም ቢሆን ምንም አይነት የደህንነት ዋስትና የለንም፣ መውጣት መግባት አልቻልንም፣ ቤተሰቦቻችን ልጆቻችን እየተገደሉብን ነው ሲሉ ስጋታቸውንና ምሬታቸውን ገልጸዋል።
በአሁኑ ሰዓትም አሞሮ አካባቢን በመቆጣጠራቸው በዛ ያሉ ነዋሪዎች ከአካባቢው መውጣታቸውም ተጠቁሟል። አሁን በሰላማዊ ሰዎች ላይ ጥቃት ተፈጽሞበታል የተባለው የሆሮ ጉድሩ ወለጋ ዞኑን ጨምሮ የኦሮሞ ነጻነት ሰራዊት ይንቀሳቀስባቸዋል በሚባሉት የምዕራብ ኦሮሚያ አካባቢዎች ባለፉት ዓመታት ሰላማዊ ነዋሪዎች፣ የመንግስት ሰራተኞችና ባለስልጣናት እንዲሁም ተቋማት ጥቃት ሲፈጸምባቸው ቆይቷል። በተለይም ካለፈው ዓመት አጋማሽ ወዲህ በአካባቢው ነዋሪ በሆኑ የአማራ ብሔር ተወላጆች ላይ ያነጣጠሩ ተደጋጋሚ ጥቃቶች መፈጸማቸው ይታወሳል። በእነዚህ ጥቃቶች በመቶዎች የሚቆጠሩ የአማራ ብሔር አባላት የተገደሉ ሲሆን በርካታ ኦሮሞዎችም በታጣቂው በተፈጸሙ ጥቃቶች ተገድለዋል። መንግስትና ከጥቃቶቹ የተረፉ የአካባቢዎቹ ነዋሪዎች የበርካቶችን ሕይወት ለቀጠፉት ጥቃቶች የኦሮሞ ነጻነት ሰራዊትን ተጠያቂ ሲያደርጉ፣ ቡድኑ ግን ድርጊቱን ሲያስተባብል ቆይቷል። በተከታታይ በተፈጸሙ ጥቃቶች ከተገደሉትና ጉዳት ከደረሰባቸው ነዋሪዎች ባሻገር በአስር ሺዎች የሚቆጠሩ ሰዎች ከቤት ንብረታቸው ተፈናቅሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በምዕራብ ኦሮሚያ ሆሮ ጉድሩ ወለጋ ዞን ለበርካታ ነዋሪዎች መሞትና መፈናቀል ምክንያት የሆኑ በታጣቂዎች የተፈጸሙ ጥቃቶች በእጅጉ እንዳሳሰቡት ከዚህ በፊት ባወጣው መግለጫ ማመልከቱ ይታወሳል። ኮሚሽኑ ከነሐሴ 23 ቀን እስከ ነሐሴ 25 ቀን 2014 ዓ.ም ድረስ በታጣቂዎች በተፈጸሙ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውንና ከ20 ሺህ በላይ ሰዎች መፈናቀላቸውን ገልጾ ነበር። እንዲሁም ዓለም አቀፉ የሰብአዊ መብቶች ተቆርቋሪ ድርጅት ሂውማን ራይትስ ዎች ባለፈው ዓመት ነሐሴ ወር ላይ ባወጣው መግለጫ ሰላማዊ ሰዎች በታጣቂዎች ሲገደሉ የመንግስት ጸጥታ ኃይሎች ጥቃቱን ለመከላከል በቂ ጥበቃ አላደረጉም ሲል ወቅሶ ነበር። መስከረም 12 ቀን 2015 ዓ.ም ከንጋት አንስቶ በሆሮ ጉድሩ ወለጋ ጃርደጋ ጃርቴ ወረዳ የጸጥታ ችግር መኖሩንና ንጹሐን ሰዎች ላይ በታጣቂዎች ጥቃት መከፈቱን ነዋሪዎች ገልጸው እስካሁን ባለው ሁኔታ በቁጥር ያልተለዩ ሰዎች ሕይወት መጥፋቱን ነዋሪዎች ተናግረዋል። ነዋሪዎች መናገራቸውንና አካባቢው አሁንም ባለመረጋጋቱ ተጨማሪ ጥፋት ስለሚደርስ የመንግስት የጸጥታ ኃይል ወደ ስፍራው ገብቶ እንዲያረጋጋ መማጸናቸውን ከዚህ በፊት በዜናችን ማንሳታችን የሚታወስ ነው። የተከበራችሁ የኢትዮ ነጋሪ ቤተሰቦች ለዛሬ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርሱ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።